ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
ሀገር አቀፍ የምክክር ሂደት ማስጀመሪያ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የሽግግር መንግስት እንደማይኖር አስታውቀዋል። ጠቅላይ ሚኒስትሩ ይህን ያሉት ሀገር አቀፍ የምክክር ሂደት ማስጀመሪያ ስነ ስርዓትን በንግግር በከፈቱበት ወቅት ነው። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው የሽግግር መንግስት እንዲደረግ የሚሹ ወገኖች መኖራቸውን ጠቅሰው ነገር ግን ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው ብለዋል። በሀገሪቱ ውስጥ የሚንቀሳቀሱ የተለያዩ ተቃዋሚ የፖለቲካ ፓርቲዎች በሀገሪቱ የሽግግር መንግስት እንዲቋቋም በተደጋጋሚ ሲጠይቁ እንደነበረም ይታወሳል። ነገር ግን ጠቅላይ ሚኒስትሩ ባለፈው ቅዳሜ ባደረጉት ንግግራቸው በኢትዮጵያ የሽግግር መንግስት አይኖርም፣ ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው ብለዋል። የሽግግር መንግስት ይመስረት ጥያቄም ከፋፋይ ያሏቸው ወገኖች ጥያቄ መሆኑን ገልጸው እነርሱን የሚያሳትፍ የሽግግር መንግስት ሊቋቋም የሚችልበት እድል እንደሌለም አረጋግጠዋል። ኢትዮጵያ ውስጥ ዘላቂ ሰላምና መረጋጋት እንዲመጣ ታጣቂ ቡድኖችን ጨምሮ ሁሉን ወገን ያላሳተፈ ምክክር ውጤታማነቱን በጥርጣሬ የሚመለከቱት ጥቂቶች አይደሉም። ኢትዮጵያ በእርግጥ ከገባችበት ቀውስ እንድትወጣ ምክክር ማስፈለጉ ግን አያጠያይቅም። የኢትዮጵያ ሀገራዊ ምክክር ኮሚሽን ለጠቅላይ ሚኒስትሩ የሽግግር መንግስት አይኖርም መልእክት ምላሽ መስጠቱ ታውቋል። የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብነው ብለዋል ዶክተር ዮናስ አዳዬ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተለያዩ የማህበረሰብ ክፍሎች ጋር የሚያደርገውን የአጀንዳ ማሰባሰብ ስራን ተከትሎ በቅዳሜው ዕለት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ በኢትዮጵያ ምንም አይነት የሽግግር መንግስት አይኖርም ማለታቸው ይታወሳል። ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎ ምላሽና ማብራሪያን የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ አሁን ላይ ሁሉም አካል የሚናገረውን የመመዝገብ ስራ እየሰራ እንደሚገኝም ገልጸዋል። ኮሚሽነሩ በተለይም ከአሻም ጋር ባደረጉት ቆይታ በዚህ የምክክር ሂደት መንግስት አንዱ ባለድርሻ አካል መሆኑን አንስተው የሚናገረውን ነገር እንደ ማንኛውም አካል የሚመዘገብ ነው ብለዋል። አሁን ላይ የትኛውም አካል የሚናገረውን ከመመዝገብና ከመውሰድ ያለፈ እንዳይደለ ገልጠው ስለ ጣልቃ ገብነት ማውራት የሚቻለው በመጨረሻ ህዝቡ በኢትዮጵያ እንዲደረግለት የሚፈልገው ነጥብ ሳይሆን ሲቀር ነው ሲሉም አክለዋል። በአፍሪካ የተደረጉ ሀገራዊ ምክክሮች ያልተሳኩበትን ምክንያት በማጥናት ተሞክሮ መውሰዳቸውን የሚናገሩት ኮሚሽነሩ አንደኛው የውጭ ኃይሎች ጣልቃ ገብነት ሲሆን በኢትዮጵያ ይህ የሚያሰጋ አይደለም ብለዋል። በተለይ አሁን ላይ የኮሚሽኑ ስራ ሁሉንም በማድመጥ ሀሳቡን መውሰድ እንጂ ይህን ተከትሎ ይህ ትክክል አይደለም፣ ይህ ትክክል ነው ማለት እንዳይደለ አመላክተው ይህ የሚሆን ከሆነ ኮሚሽኑ በራሱ ወገንተኛ እንጂ ነፃና ገለልተኛ ነው ማለት የሚቻል አይደለም ሲሉ አብራርተዋል። በመሆኑ ሁሉም አካል የሚናገረውን ሀሳብ ተከትሎ የመመዘንም ሆነ ማስተባበያ የመስጠትም ብሎም መግለጫ የማውጣት ስልጣን እንደሌላቸው ነው የተናገሩት። ከዚህ በኋላ የሽግግር መንግስት አይኖርም ማለታቸውን የኢትዮጵያ አገራዊ ምክክር ኮሚሽን በየትኛው አካል መዝግቦታል በሚል ለቀረበላቸው ጥያቄ ምላሽና ማብራሪያቸውን የሰጡት ኮሚሽነር ዶክተር ዮናስ የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብነው ብለዋል።
ኢህአፓ ያስቀመጥኳቸው ቅድመ ሁኔታዎች እስኪሟሉ ድረስ ከሀገራዊ ምክክሩ ራሴን አግልያለሁ ብሏል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስኪሟሉ ድረስ ከዛሬ ግንቦት 26 ቀን 2016 ዓ.ም ጀምሮ ከሀገራዊ ምክክር ሂደት ራሱን ማግለሉን ለአሻም በላከላቸው መግለጫ አመልክቷል። በስድስት ገጾች የተቀነበበው መግለጫ የሀገራዊ ምክክሩ ኮሚሽን ማቋቋሚያ አዋጅ፣ የኮሚሽነሮች ጥቆማ፣ ገለልተኝነት፣ የኮሚሽኑ ተጠሪነት በአንድ ፓርቲ የበላይነት ለተያዘ ምክር ቤት መሆኑና ሌሎች ዝርዝር ጉዳዮችን ጠቅሰው ዳራውን ያስታውሳሉ። ከወቅታዊ ሁኔታም አንጻር ያሉትን የሰላምና ጸጥታ፣ የሰላማዊ ፖለቲካዊ እንቅስቃሴ አስቻይ ሁኔታ አለመኖሩን አትቶ በዝርዝር ቅድመ ሁኔታዎቹን አስቀምጦ ከዛሬ ጀምሮ ከሂደቱ ራሱን እንዳገለለ በይፋ አረጋግጧል። ኢዜማ ፓርቲ ለፖለቲካ ፓርቲዎች ጥሪ ማቅረቡ ታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ራሳችሁን ከምክክሩ ያገለላችሁ የፖለቲካ ፓርቲዎች እና በትጥቅ ትግል ለውጥ እናመጣለን ብላችሁ በተለያዩ የሀገሪቱ ክፍል ጦርነት ላይ ያላችሁ ወገኖቻችን የተሻለው እና አነስተኛ ዋጋ የሚያስከፍለው መፍትሄ ምክክር መሆኑን ተገንዝባችሁ ለሀገራዊ ምክክሩ እድል እንድትሰጡ ሲል ጥሪውን አቅርቧል። ኢዜማ ካወጣው መግለጫ ማህበራዊ ሚዲያ ተጠቃሚዎችን ጨምሮ የተለያዩ የሚዲያ አካላት ትኩረታቸውን በአገራዊ ምክክሩ ላይ እንዲያደርጉና አሉታዊና አፍራሽ ከሆኑ ተግባራት በመቆጠብ ምክክሩ ስኬታማ እንዲሆን አስተዋጽኦ ማድረግ እንዳለባቸው ፓርቲው ገልጿል። እስክንድር ነጋ ከመንግስት ሰዎች ጋር የሰላም ድርድር ሂደት መጀመሩን ታውቋል ይላል የናትናኤል መኮንን መረጃ። እስክንድር ነጋ የፋኖ ታጣቂዎችን ወክሎ ከመንግስት ድርድር መጀመሩ ተገልጿል። በሶስተኛ ወገን አመቻችነት እስክንድር ነጋ ከመንግስት ሰዎች ጋር ቀጥተኛ ያልሆነ የድርድር ሂደት መጀመሩ ተጠቁሟል። መንግስት ከእስክንድር ጋር እያደረገ ያለው ድርድር የሚሳካ ከሆነ ከእስክንድር ቡድን ጋር ከሸዋ የሻለቃ መከታ ቡድን፣ ከወሎ የምሬ ወዳጆ እና የኮሎኔል ፈንታሁን ቡድኖች፣ ከጎጃም የማስረሻ ሰጤና የማንችሎት ቡድኖች፣ ከጎንደር በሻለቃ ሀብተወልድ የሚመራ ቡድን ወደ ድርድሩ እንዲሳተፉ ጥረት እየተደረገ ይገኛል ሲል ናትናኤል መኮንን በማህበራዊ ገጹ አጋርቷል። በበርካታ ሀገሮች ታሪክና ልምድ መሰረት የሀገሮች መንግስታት ድክመት ሲገጥማቸውና ችግሮችን መፍታት ሲያቅታቸው ሀገር አቀፍ ምክክር የሚያደርግ ኮሚሽን በማቋቋም ችግሮችን ለመፍታት ሙከራ ያደርጋሉ። እነሆ በእኛም ሀገር በበርካታ ምክንያቶች የተተበተበውን የሀገሪቱን ችግር ለመፍታት መንግስት ባለመቻሉ እነሆ ብሔራዊ የምክክር ኮሚሽን አቋቁሞ በይፋ ስራውን ጀምሯል። እውን የብልጽግና መንግስት የብሔራዊ ምክክሩ ውጤት ያስመዘግብለት ይሆን? ጤናውንና እድሜውን ይስጠን። ውጤቱን አብረን የምናይ ነው የሚሆነው። ለሀገራችን ሰላምን ይስጥልን።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።